ሰላም ነው፣ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ሰሞኑን ዩቲዩብ ላይ አንድ ነገር ተለቆ ነበረና ለሁላችንም እንደዚህ አይነት ኢሜል ደርሶን ሁሉም ሰው ጥያቄ ጠየቀ ነበረ እና ይሄ ምንም ማለት አይደለም። መጀመሪያ ላይ ይሄ የሚለው ምን መሰላችሁ? እንትን ለምሳሌ ቻናላችሁ እንደ መታወቂያ እንዲያገለግል፣ ለምሳሌ እንደ መታወቂያ ስላችሁ የእናንተ ቻናል የእናንተ ነው። በቃ በእናንተ ስም ማንም ሰው መክፈት አይችልም። ልክ እንደ ለምሳሌ የመታወቂያ ኮድ አለ አይደለ? የመታወቂያ ኮድ ልክ እንደዛ እንዲያገለግል ነው። እንደ መታወቂያ ኮድ እንዲያገለግል ተደርጎ እንድናስተካክል ነው እንትን ያለው። እና ትላንትና ጀምሮ ደግሞ ይሄ ቀደም ብሎ ከ4 ሳምንት ከ3 ሳምንት በፊት ወይም ከ4 ቀን ከአንድ ሳምንት በፊት የተለቀቀ ነበር ይሄኛው። እና ከዛ ትላንትና ደግሞ ምን ላከልን? ትላንትና ደግሞ የላከው ትላንትና ደግሞ እንደዚህ አድርጎ ላከልን። ትላንትና ከትላንት ወዲያ ዕለት የገባላችሁ ልጆች ትኖራላችሁ። እንደዚህ ብሎ ሲመጣ ምንም በጣም ቀላል ስለሆነ እዚህ ጋር ያለው choose handle የምትለዋን ማለት ነው። ይችኛዋን በመንካት የራሳችሁን ምንድነው URL መፍጠር ማለት ነው። በቃ personalized የሆነው URL ማለት ነው። የእናንተ ቻናል ታዋቂ በቃ እናንተ የምትታወቁበት ማለት ነው። በቃ እና ተመሳሳይ የሆነ ከእናንተ ስም ጋር ለምሳሌ ተመሳሳይ የሆነ ቻናል ሊኖር ይችላል እና ያ የሚለይበት ነው። ስለዚህ ይሄ ይችን ትነኳታላችሁ። እሺ፣ ከዛ እንደዚህ ብሎ ይመጣላችኋል። ሌሎቻችሁም በሌላ አይነት open up ምናምን የሚል ይመጣላችሁ ይችላል። ግን እንደዚህ ሲመጣላችሁ ምን ታደርጋላችሁ? አሁን ይሄ እሱ ያስቀመጠላችሁ ይሄ ነው። አሁን ለምሳሌ ተመልከቱ። ዩቲዩብ አሁን አስተካክሎ ያስቀመጠው ይሄ ነው። ይሄ የእናንተ URL ነው ማለት ነው። በቃ ይሄ መታወቂያችሁ። ስለዚህ በዚህ ስም ማንም ሰው ሌላ ሰው ሊከፍት አይችልም ማለት ነው። ቢከፍት እንኳን ቀይ ነው እንትን የሚልበት ማለት ነው። ስለዚህ ይሄ ምን ታደርጋላችሁ? አሁን እዚህ ጋር እንደዚህ ሲመጣላችሁ እዚህ ጋር መቀየር የምትፈልጉ ከሆነ እዚህ change handle የምትለዋን ትነካታላችሁ። ስትነኩ እንደዚህ ያለ ይመጣላችኋል። ሲመጣላችሁ የሆነ ጽሁፍ መጻፍ ከፈለጋችሁ እናንተ በፈለጋችሁት መንገድ መቀየር ከፈለጋችሁ ይህን ትቀይሩታላችሁ ማለት ነው። እዚህ ላይ ትጽፋላችሁ። ካልሆነ ካልፈለጋችሁ እንዳለ ይሄንኑ confirm selection ብላችሁ ስጨርሱ ልክ ምን ያመጣላችኋል? እዚህ ጋር got it የምትል ትመጣለች እዚህ ጋር ማለት ነው። እያያችሁ ከሆነ ይችኛዋ ስለማይታይ ቆይ ይችን got it የምትለዋን ትነኳታላችሁ። ጨረሳችሁ።